የመጣሁት አለ ኢየሱስ፣ እናንተ ሁሉ በእኔ አምናችሁ እኔ የምሰራው እንድትሰሩ ነው። አልገባውም እንጂ ኒቆዲሞስን ኢየሱስ እያለ ያለው አንተም መስራት ትችላለህ። መቼ? ዳግም ስትወለድ። እንዴት ነው ዳግም የምወለደው? እኔ እኮ ትልቅ ሰው ነኝ፣ ሽማግሌ፣ እንደገና ወደ እናቴ ማህፀን ለምን ካላችሁ ብሉይ ኪዳን ነው የሚያውቀው ሰውየው። መወለድ ማለት ከእናት ማህፀን መውጣት፣ ሌላ ውልደት የለም። ኢየሱስ ግን ምን አለው? ከመንፈስ የተወለደ ከስጋ የተወለደ ስጋ ነው። አንተ ስለ ስጋዊ ነገር ታወራለህ፣ እኔ የምነግርህ መንፈሳዊ ነገር ነው። ሰው ከእግዚአብሔር መንፈስ ሲወለድ ነው፣ ሕያው ሲሆን ነው እግዚአብሔርን መስማት ከእግዚአብሔር መላክ የሚችለው። ያንን ነው እግዚአብሔር የሚፈልገው ዛሬ። ያ የፈጠረው የእግዚአብሔር መልክ የሆነው ማነው? ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያነበብነው እግዚአብሔር መልክ ያለው ሰው፣ ያ አዳምና ሔዋን በልተው ያበላሹት፣ እግዚአብሔር የተለዩበት፣ በኃጢአት የሞቱበት ያ ሰው ዳግም እንዲወለድ፣ ያ ሰው አዲስ ማንነት ይዞ እንዲወለድ፣ አዲስ ፍጥረት እንዲሆን እግዚአብሔር የሚፈልገው እሱ ሰው እንዲንቀሳቀስ፣ እሱ ሰው እንዲበዛ ነው። ስለዚህ አታድንቅ አለው። አታድንቅ፣ ዳግመኛ ልትወለዱ ያስፈልጋችኋል ስለው አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ አታውቅም። እንደዚሁ ነው መንፈሳዊ ሰው እንደዚሁ ነው። ስለዚህ እርግጠኛ ነኝ ሁላችሁም ዳግም ተወልዳችኋል ብዬ አስባለሁ። ከእግዚአብሔር ተወልዳችኋል። እግዚአብሔር መንፈስ በውስጣችሁ አለ። አሁን ችግሩ ምንድን ነው ካላችሁ አሮጌውን ሰው አለ። በሕግም በጸጋም መኖር እንፈልጋለን። ከዛ በኋላ ሕግ ሲጎትተን ወደዚህ ስንኮነን፣ መንፈስ ቅዱስ ኮነነኝ ስንል መንፈስ ቅዱስ አይኮንንም። መንፈስ ቅዱስ ዓለምን ነው የሚኮንነው። በክርስቶስ ያለውን ሰው አይደለም። ሕግ ነው የሚኮንናችሁ። አንተ ሳትጸልይ በልተሃል፣ ሳትጸልይ ወጥተሃል፣ ይኸው ይገጠመ ይላል። በ calculation ስለምንኖር። እስቲ ስለ ሕግ ትንሽ ልበላችሁ። ገላትያ ላይ መጽሐፍ ቅዱስ አለ? ወደ ገላትያ ሰዎች ምዕራፍ 3። ገጽ 170። እሺ፣ እኔ ላንብበው ከቁጥር 15 ጀምሮ። ለገላትያ ሰዎች ምዕራፍ 3 ቁጥር 15። ወንድሞች ሆይ፣ እንደ ሰው ልማድ እላለሁ፣ የሰውንስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም ማንም አይጨምርም። ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ። ይህን እላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አያፈርስም። Okay፣ እዛው ምዕራፍ 3 ገላትያ አንድ page ገለጥ፣ ቁጥር 15። እሺ፣ ትንሽ ከፍ ልበል። ቁጥር 16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ። ይህንን እላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አያፈርስም። ርስቱ በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም፣ በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል። እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። መካከለኛው ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። ምንድን ነው የሚለን እዚህ ጋር? ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውንስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅ። በጣም ደስ የሚለኝ ነገር ስለሆነ ከዚህ በፊት ነግሬያችሁ ይሆናል፣ ግን ደግሜ ልበላችሁ ስለ የሰው ልማድ ስለ ሰዎች ሲሞቱ በጣም በተለይ ኦርቶዶክስ ቤተክርስቲያን ውስጥ የምወደው ነገር ኑዛዜ አለ። አንድ ሰው ሲደክም ምን ይላል? ቄስ ይጠራል፣ ጥሩልኝ ይልና ይናዘዛል። እንደዚህ እንደዚህ ያለኝ ይሄኛውን ቤቴን ለከሌ፣ ይሄኛውን ንብረቴን ለከሌ ስጥልኝ፣ ለሚስቴ ይሄንን አድርግልኝ ብሎ ይናዘዛል። እሱና ቄስ ብቻ ናቸው። እሱ ፍርድ ቤት ያለውን ሕግ ያሽራል። ታውቃላችሁ። ይሄ ኑዛዜው ነው ብሎ ቄሱ ፍርድ ቤት ካቀረበው ፍርድ ቤቱ ሚስት ሆንሽ ልጅ ሆንሽ ማን ሆንክ ማን ሆንክ ሰውየው ተናዘዋል። ስለዚህ ጳውሎስ ምን አለ? እንደ ሰው ልማድ እላለሁ፣ የሰውንስ እንኳን ማንም አይሽረው፣ የሰውን ኪዳን ማንም ሰው ሊሽረው አይችልም። ሰውየው በሕይወት እያለ በቃ እኔ የምፈልገው ለእነዚህ ተናዝሻለሁ ንብረቴን ካለ ሳይናዘዝ ከሞተ ካመለጠ ልጆች ነን ያሉ በሙሉ ይቀርቡና ፍርድ ቤት ይወስናል ያላቸው ንብረት ተካፍሎ እንዲሰጣቸው። ሰውየው ግን በሕይወት እያለ ተናዞ ከሆነ ግን አበቃ። ስለዚህ ምን አለ? የሰውን እንኳን ሰዎች አከብሩ። በልማድ የምታውቁት ነው። የሰው ልማድ እንኳን ውርስ ውርስ ነው። እግዚአብሔር ለአብርሃም እና ለዘሩ የተስፋ ቃል ተናገረ። ምን አለ? ከ430 ዓመት በኋላ ትዝ ይላችኋል። ዘፍጥረት ምዕራፍ 12 ላይ እግዚአብሔር መጣና ውጣ አለውና አብርሃም ከነዓን የምትባል ምድር ማርና ወተት የምታፈስ ምድር አወርሳችኋለሁ። ከዛ ሁሉ ዓመታት በኋላ እነዛ 430 ዓመታት አብርሃም ሞተ፣ ይስሐቅ መጣ ሞተ፣ ያዕቆብ መጣ ሞተ። የእስራኤል ልጆች እነሱም እንኳን አልወረሱትም። የእነሱ ልጆች ኢያሱና ካሌብ እነሱ ናቸው ይዘው የገቡት። ኢያሱና ካሌብ የያዕቆብ ልጆች አይደሉም። ግን እግዚአብሔር ቃል አይሻርም። እግዚአብሔር ዘመን ቆጥሮ መጥቶ ይሰራል። የሰውን እንኳን ኪዳን እንደዚህ ካከበርን እግዚአብሔርማ እንዴት የከበረ ነው! እግዚአብሔርማ እንዴት ያን ሁሉ ዘመን ቆጥሮ እግዚአብሔር ምን አለ? ሌላ አለ፣ ከነዓን አይደለችም። ከከነዓን ሌላ አለ የሚወረስ፣ ዘላለም የሚወረስ አለ። ስለዚህ እሱን እስክትወርሱ ምን ያለ የሚሰጣችሁ ሕግ የሚባል ነገር ሞግዚት የሆነ ነገር። እንግዲህ ሕግ ምንድን ነው? ቆይ ቁጥር 18 ርስቱ በሕግ ቢሆን ከእንግዲህ በተስፋ ቃል አይሆንም። ርስት የሚሰጠው በሕግ ቢሆን ርስት በሕግ ነው የሚሰጠው አይደለም? አይደለም። ሰውየው እንደፈቀደ እኮ ነው የሚሰጠው አይደል? ርስቱ ንብረቱ ልጅ መሆን ነው የሚያስፈልገው ርስት ለመውሰድ። የሰውየው ልጆች ከሆኑ ይወርሳሉ። አይ ይሄንን ይሄንን ካደረገ ከታዞ ቃሌን ከጠበቀ ይላል እንዴ አባት? ርስት የሚወረሰው በሕግ አይደለም። ርስት በሕግ ቢሆን ኖሮ በተስፋ ቃል አይሆንም ነበር። የተስፋ ቃል አይጠቅምም ነበር። በተስፋ ቃል ግን አይደለም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል። ለምን? ተስፋ ስለገባለት አወርሳለሁ ዘር ስላለ እግዚአብሔር ያንን ቃል ጠብቆ አደረገ እንጂ ለአብርሃም ሕግ ተሰጥቶታል? አልተሰጠውም። በእምነት ነው አብርሃም ሲኖር የነበረው። የእምነት አባቶች የምንለው ለዚህ ነው። አብርሃም፣ ይስሐቅ፣ ያዕቆብ የእምነት አባቶች ናቸው። በእምነት ነው ሲኖሩ የነበረው። እንግዲህ ታዲያ ሕግ ምንድን ነው አለ የገላትያ ጸሐፊ። ተስፋው የተሰጠው ዘር እስኪመጣ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ።
ያ ዘር ማን ነው ብለናል? ክርስቶስ። እሱ እስኪመጣ፣ እሱ እስኪገለጥ ድረስ ሕግ ትጫናለች። እንደ ሞግዚት ሆኖ ሲያገለግላቸው አታድርግ፣ አትስረቅ፣ ይህን አትንካ፣ ይህን አትደባለቅ። ለምን ያ ሕግ ባይሰጣቸው ኖሮ እስራኤል ምን አይነት ሕዝብ ይሆን ነበር? በሕግ እንኳን ሰው መገዛት አይችልም። ግን ሳይደባለቁ ራሳቸውን ችለው ስርዓቱን ይዘው ታቦቱን ይዘው ኑሯቸውን እየኖሩ በዛኑ ዘመን ኢየሱስ ተገለጠ። ስለዚህ ኢየሱስ ከተገለጠ እስቲ ደግሞ ማቴዎስ ወንጌል ላይ ልውሰዳችሁ። ማቴዎስ ወንጌል ምዕራፍ 5 ላይ ኢየሱስ ከተገለጠ በኋላ ምን አደረገ? ደግሞስ ምን አይነት ኑሮ እንድንኖር ነው የሚፈልገው? ማቴዎስ ወንጌል ምዕራፍ 15፣ ምዕራፍ 5 ቁጥር 16።